ኢትዮጵያ ንብረትነቱ የማን እንደሆነ በይፋ ያልገለጸችው ነገር ግን ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ብላ የገለጸቻቸው ኃይሎች ንብረት የሆነን አንድ አውሮፕላንን የኢትዮጵያን የሰማይ ክልል አልፎ ሲገባ መታ መጣሏን አስታወቀች። አውሮፕላኑ የጦር መሳሪያ የጫነ እንደነበረ የኢትዮጵያ ዜና አገልግሎት አሁን ዘግበዋል። ሙሉ ዘገባውን አሰማችኋለሁ። የኢትዮጵያን መዳከም የሚፈልጉና ለዚሁም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በጀግናው አየር ኃይላችን ተመትቶ ወድቋል። ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑም ተገልጿል። በአገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት እንደገለጹት ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበር ብለዋል ለኢትዮጵያ ዜና አገልግሎት። በየጊዜውም ተኩስ እየከፈተ የአገር መከላከያን ሲተናኮል መቆየቱንም ያወሳሉ። ቡድኑ መንግሥት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት ነሐሴ 17 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢስቦርና በወትወት ውጊያ መክፈቱን ገልጸዋል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች በሳቸው አገላለጽ እየተለበለበ ነው። ሜጀር ጄኔራሉ አክለውም በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ አውሮፕላንም በጀግናው አየር ኃይላችን ሌሊቱን 4 ሰዓት ላይ ተመቶ ተከስክሷል ብለዋል። የኢትዮጵያን ሉዓላዊነት ለማስደፈር የሽብር ቡድኑን እየጋለቡ ያሉ ኃይሎች ቢኖሩም የአገር መከላከያ ሰራዊትና ኢትዮጵያውያን ሀገራቸውን ለማስከበር በተጠንቀቅ ላይ መሆናቸውን ጠቅሰዋል። በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣም እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን ይናገራሉ። አሁን የመከላከል እርምጃ እየተወሰደ ሲሆን በቀጣይም የማጥቃት እርምጃዎች እንደሚኖሩ ጄኔራሉ ለኢትዮጵያ ዜና አገልግሎት ገልጸዋል።